ሙሽራይቱ ያለችው እርሱ ሙሽራ ነው።
ኢየሱስ ክርስቶስ ጥዑመ
ከክርስቶስ የተማርነው ፍቅር የማይወድቅ ዘላለማዊ እውነተኛ ነው። ይሄንን ፍቅር ላስተማራት ለሙሽራዋ ውዴ ነህ ውዴ አንተ በእኔ ላይ ያለህ ዓላማው ፍቅር ነው እያለች ቤተ ክርስቲያን ትዘምራለች።
መድኃኒት ለዘይጸምኦ ከመ
ኢየሱስ ክርስቶስ ጡመ ስም ለዘይጼዎ እያለች የስሙን ውበት የምትዘምር ውብ ቤተ ክርስቲያን አለች። የዝማሬዋ ማዕከል ሙሽራዋ የሆነ
ይጽብኦ
ነዋ በግዑ ለእግዚአብሔር፣ እነሆ የእግዚአብሔር በግ። ይህ የእግዚአብሔር በግ የዓለምን ኃጢአት ያስወገደ፣ ስለኛ ኃጢአት የተሰዋ፣ ቤዛ የሆነ አንድና ብቸኛ መስዋዕት።
ኢየሱስ።
ምድራዊቷ ቤተ ክርስቲያን ናፍቆቷ አንድና አንድ ነው። ውዷና ሙሽራዋ መጥቶ እንዲወስዳት ማራናታ እያለች ጌታ ሆይ ቶሎ ና ትለዋለች።
ይባርኩነ።
ልጆች እየተገፉ ነው። ስለ ወንጌል የሰበኩ አንተን ያከበሩ የልጆችን እንባ ታብስ ዘንድ ሙሽራው ኢየሱስ ክርስቶስ ሆይ ቶሎ ና።
ኢየሱስ።
ቅዱስ ንጹሕ ማን ብቻ ነው? ቅድስና የባህሩ የሆነለት ማን ነው? እግዚአብሔርን ያከበሩ ቅዱሳን ናቸው።
ይጼውዕ።
ጌታን የሚወድ እውነተኛ ወንጌላዊ፣ እውነተኛ ካህን፣ እውነተኛ ሰባኪ ተግቶ መንጋዎቹን ይጠብቃል። ተግባባን? የበጎቹ ጥፋት ይቆጨዋል። ዝም ብሎ ሰሞነኛ የሚሆን ካህን ግን ለበጎቹ ጥፋት የማይገደው አገልጋይ ግን ጌታን አይወድም።
ኢየሱስ ክርስቶስ።
ወልዶ መድኅነ ንሰብክ እያለች ሐዋርያው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለ መድኃኒት ልጁን ቤተ ክርስቲያንን እንሰብካለን የምትል ውብ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አለች።
ዘይበልዖ ኢየሱስ ክርስቶስ።
አምላካችን ጥበቡንና ማስተዋሉን ለሁላችንም ያድለን ያድለን።
ባርኮነ ይፈኑ አርዳኦ ለጸባኢነ ይጽብኦ።
ወደደ ክብርና ምስጋና ለቅዱስ ስሙ ይሁን። ዝማሬው፣ ትምህርቱ፣ ምስጋናው በጣም ደስ አይልም? ምን ነው ዝም አላችሁ? ደስ አይልም? እና እንዲህ በዝማሬ እንደር ቤት ሳንሄድ ፈቃደኞች ናችሁ? እርግጠኞች ናችሁ? ደስ ይላል። ለእግዚአብሔር ክብር መዘመር የተፈጠርንበት ዋነኛው ዓላማ ይህ ነው። በየዓመቱ እንዲህ ሰፍተን በተንጣለለ ድንኳን ውስጥ ለአምላካችን ክብር ስንዘምር ኤሌ የሚደረገው የጥምቀት አገልግሎት አንድ ነገር ያስታውሰኛል። ዮሐንስ በራእዩ ያየው በሰማያት ያሉ እልፍ አእላፍ የሆኑ ቅዱሳን መላእክት ቁጥራቸው የማይቆጠር፣ አንዳንዶቹን ሲገልጻቸው ዓይኖቻቸው ብዙ ክንፎቻቸው ስድስት የሚላቸው ኪሩቤል፣ ሱራፌል ተብለው የሚታወቁ ምስጋና የማያቋርጡ በዙፋኑ ላይ ለተቀመጠው ለታረደው በግ የሚዘምሩ ቅዱሳን መላእክትን እንዳየ የዮሐንስ ራእይ ምዕራፍ 5 ላይ ይነግረናል። ግን ይሄ ምስጋና በሰማይ ብቻ አይደለም። በሰማይ ያሉ ረቂቃን ፍጥረታት ሰማያውያኑ ቅዱሳን መላእክት እንደሚያመሰግኑት ሁሉ በምድር ላይ ያሉ ፍጥረታት እኛ ደቂቀ አዳም ከምድር በታች በባህርም ያሉ ፍጥረታት ሁሉ ይህንን ንጉሥ ያመሰግናል። ዮሐንስ ፍጥረት ሁሉ ሲዘምርለት አይቷል። ይህችን ድንኳን እንደ ዓለሙ እንቁጠርና እግዚአብሔር በዓለሙ እንዴት እንደሚመሰገን እስቲ ለደቂቃ እናስብ። ለነገሩ ብዙ ሊቃውንት ዓለሙን ለእግዚአብሔር ክብር የሚዘምር ትልቅ ካቴድራል ብለውታል። እግዚአብሔር የፈጠረውን universe ትልቅ ካቴድራል፣ በፍጥረቱ ሁሉ የሚመሰገን አምላክ ስለሆነ፣ ስለዚህ ይህንን ያስታውሰኛል። የመላእክቱን ምስጋና እየደገሙ በምድር ያሉ የአዳም ልጆች፣ በባህር ያሉ እኛም አናውቃቸው በእግዚአብሔር ዘንድ ብቻ የታወቁ ፍጥረታት ምን ይላሉ? በረከት፣ ክብር፣ ምስጋና፣ ኃይልም ከዘላለም እስከ ዘላለም ድረስ በዙፋኑ ላይ ለተቀመጠው ለበጉ ይሁን ይላሉ። መልሳችሁ ምንድን ነው? ሽማግሌዎቹ የሚላቸው እንዲሁም አርባዕቱ እንስሳት፣ መላእክቱ፣ ሌሎች ፍጥረታት እንዲህ ሲሉ ሰምተው አሜን አሉ፣ በግንባራቸውም ተደፍተው ሰገዱ ይለናል ራእይ 5:12 ላይ። ይህንን ውብ የሆነውን አምልኮ ለቤተ ክርስቲያናችን ስለሰጠ የእግዚአብሔር ሰው ዳዊት ሲዘምር ብፁዕ ሕዝብ ዘየአምር ይባቤ፣ ይባቤን የሚያውቅ፣ ምስጋናን የሚያውቅ፣ መዘመር የሚችል፣ እግዚአብሔርን ማመስገን የሚችል ሕዝብ ብፁዕ ነው፣ የተመሰገነ ነው ስላለ ምስጋናን ያስተማሩን እግዚአብሔርን ለዘመናት ያመለኩ አባቶችን ስለሰጠን የዚች ቤተ ክርስቲያን ልጆች ስላደረገን ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ባለጸግነትም ለአምላካችን ይሁን። ስለዚህ ገና እንዘምራለን አይደል? ገና እንዘምራለን አትሉም እንዴ? አንዘምርም? ዘማሪያኑ አሉ፣ እንዘምራለን። አምላካችን ይህንን ጸጋ ሰጥቶናልና ቅዱስ ስሙ የተመሰገነ ይሁን። ዝማሬው ትምህርት እንደሆነ አምናለሁ። የተለያየ ትምህርት ከማክሰኞ ጀምሮ ስንማር ነበር። ዛሬም ተምረናል። ብዙ ሳላቆያችሁ ቅድም ወንድማችን ቀሲስ በኃይሉ መድኃኒታችን ኢየሱስ ክርስቶስ ጸያሄ ፍኖት መንገድ ጠራጊ የተባለውን መጥምቀ መለኮት ዮሐንስን እራሱ መድኃኒታችን አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት፣ ሴቶች ከወለዷቸው ዮሐንስን የሚበልጠው የለም ብሎ የመሰከረለትን ያንን ታላቅ የእግዚአብሔርን ሰው እጠመቅ ዘንድ ፍቀድልኝ ብሎ እባክህ ዮሐንስ ሆይ ጽድቅን እንፈጽም ዘንድ ይገባናል ብሎ እንደተጠመቀ አስተምሮናል። የኔም ትምህርት ከዚህ ውጭ አይደለም። በቀደም እንዳልኳችሁ ይሄ ጊዜ ዘመነ አስተርእዮ ነው፣ የመገለጥ ጊዜ። አባቶቻችን እንደዘመሩ አስተርአየ ገሃደ ወአንሶሰወ ከመ ሰብእ፣ አምላካችን በግልጽ ተገለጸ፣ እንደ ሰው ተመላለሰ። በበሕቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ። ጥቂት በጥቂት የተገለጸው አምላክ አደገ፣ በ30 ዓመቱ በዮርዳኖስ ተጠመቀ እንዳሉ መገለጡን የምናስብበት መድኃኒታችን ኢየሱስ ክርስቶስ በአገልጋዩ በዮሐንስ ይጠመቅ ዘንድ ወደ ማየ ዮርዳኖስ እግሩን ሲከት ርእዩከ እግዚኦ ማያት ወፈርሁ፣ አቤቱ አምላክ ሆይ ውሆች አንተን አዩ እንዲሁም ፈሩ ተብሎ በዳዊት መዝሙር እንደተጻፈ ዮርዳኖስ ብቻ ሳይሆን የምድር ውሆች እንዳለ ተቀድሰው ነበር። በንጹሕ ውሃ እኛን ረጭቶ የቀደሰን አምላካችን በጥምቀቱ ማየ ዮርዳኖስን ብቻ ሳይሆን በዓለም ያለውን ውሃ ሁሉ ቀድሷል። በአንድ አዳም በደል ምክንያት ፍጥረት ጸጋውን ስላጣ ስለተራቆተ አምላካችን ፍጥረቱን ወደ ተፈጠረበት ዓላማ ይመልሰው ዘንድ ጽድቅን እንፈጽም ዘንድ ፍቀድልኝ ብሎ በአገልጋዩ ዘንድ ተጠመቀ። ወልደ እግዚአብሔር ኢየሱስ ክርስቶስ ሲጠመቅ አብ በደመና ይመሰክርለት ነበር። ምን ብሎ?
ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ውድ ልጄ ይሄ ነው ብሎ። መንፈስ ቅዱስ ደግሞ ምን አደረገ? በርግብ አምሳል በማን ላይ ወረደ? በክርስቶስ ላይ ወረደ። ሌላ የተገለጠው ይሄ ኤጲፋንያ አስተርእዮ የተባለው የሥላሴ መገለጥ። ምስጢረ ሥላሴ በብሉይ ኪዳን አይታወቅም ነበር። ወልድ ሲጠመቅ አብ ሁሌም የሚናገረው በወልድ ቃልነት ነውና አብ በደመና ሲናገር መንፈስ ቅዱስ በራሱ ላይ ሲሰፍ አየ። ያ መንፈስ ቅዱስ ፍጥረት ሲፈጠር በውሃ ላይ ሰፎም ነበር። ውሃ ከዚህ የተነሳ ሕይወት ያላቸውን ተንቀሳቃሽ የሆኑ ፍጥረታትን የምታስገኝ ሆነች። እንደ አባቶቻችን ትምህርት መንፈስ ቅዱስ ማህየዊ ነው፣ ሕይወትን አስገኚ ነው። በፍጥረት ይህንን ያደረገ መንፈስ ቅዱስ እንደገና መድኃኒታችን ሲጠመቅ ውሃውን ለመቀደስ በእርሱ ላይ በርግብ አምሳል ወረደ። በአዳም በደል ምክንያት በዓለሙ ባሉ ውሃዎች እጅግ የሚያስፈሩ አውሬዎች ይኖሩ ነበር። አባቶቻችን በትውፊትም እንደሚያስተምሩ ዲያብሎስ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ አጽፎ የእሱ ባሮች መሆናቸውን ያስመሰከረበትን እብነ ሩካብ በዮርዳኖስ ደብቆት ስለነበር አምላካችን አቅልጦ በማጥፋት የዕዳ ደብዳቤያችንን ደመሰሰ። ክብርና ምስጋና ለእርሱ። ይህን ምስጢር ነው አሁን የምናከብረው። ይህን ምስጢር ነው አሁን የምናስበው። ስለዚህ ወንድማችን ቅድም ቀሲስ ያስተማረውን ትምህርት ገፋ አድርገን ይሄው ዮሐንስ ጌት ስለ ቤተ ክርስቲያን መታጨት ለሙሽራዋ መለየት እያሰበ ሚዜው እርሱ ነውና ሙሽራው ኢየሱስ ክርስቶስ ሙሽራይቱን ለራሱ በቀደሰበት በጥምቀት ቀን ምን ብሎ መስክሮ ነበር? የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እንደምናነበው ሙሽራይቱ ያለችው እርሱ ሙሽራ ነው ብሎ ነበር። እስቲ ከኔ ጋር በሉ፣ ሙሽራይቱ ያለችው። እንደ የማን ድምፅ ነው የሚጎላው? ሙሽራይቱ ያለችው እርሱ ሙሽራ ነው። ይህች ሙሽራ ማን ናት? የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ስለማን ነው የሚናገር? በዛሬ ቀን ዮሐንስ እንዴት ደስ አለው! ቅድም መዘምራኑ የአባቶቻቸውን ዝማሬ ሲዘምሩ ሰማዋቸው። እግዚኡ መርሃ ዮርዳኖስ አብጽሐ። ከዛስ ምን አላችሁ? ወበህየ ዮሐንስ ፍጹመ ተፈሥሐ። ጌታውን መራ። ጌታውን እየመራ ዮሐንስ ዮርዳኖስ ድረስ አደረሰው። በዚህም ፍጹም ደስታን ደስ አለው፣ ደስ ተሰኘ። ይሄ ደስታዬ ዛሬ ተፈጸመ አለ። ዮሐንስ ጸያሄ ፍኖት ነው፣ መንገድ ጠራጊ ነው። ለንስሐ ሕዝቡን ሲያዘጋጅ ለሚመጣው መሲህ ስርጉጥጓጡ ጉድጓዱ ይሙላ፣ ተራራው ዝቅ ይበል፣ በትዕቢት ከፍ ያለው ልብ ዝቅ ይበል። ተስፋ የቆረጠ ሰው ካለ ደግሞ አዳኙ አምላካችን ይገለጣልና በእርሱ ተስፋ ያድርግ። ሥጋ ሁሉ የእግዚአብሔርን ማዳን ይይ እያለ ይሰብክ ነበር። መሲሁ የተገለጸ መስሏቸው ጠየቁት። አንተ ክርስቶስ ነህን? የምንጠብቀው መሲህ አንተ ነህን? የተቀባው ንጉሥ አንተ ነህን? ዮሐንስ ግን ምን አለ? እኔ አይደለሁም። እኔ ለንስሐ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይበረታል። እሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። ስለዚህ እኔ ክርስቶስ አይደለሁም እያለ ዮሐንስ በትህትና መሰከረ። የሚመጣው ብርቱ ነው። በሥጋ ከኔ ቢያንስ በዕድሜ ከኔ በኋላ ቢመጣ ግን አስቀድሞ የነበረ አምላክ ነው። ዮሐንስ ትሑት አገልጋይ ነው። ስለ ጌታው ሲናገር የጫማውን ጠፈር እፈታ ዘንድ አይገባኝም፣ እንኳን እርሱን ልሆን እንኳን ከእርሱ ጋር ልስተካከል ጫማውን እሸከም ዘንድ አይገባኝም አለ።
እኔ ሕዝቡን ለማዘጋጀት የንስሐ ጥምቀት ነው የማጠምቃችሁ ብሎ ዮሐንስ በግልጽ መሰከረ። የማቴዎስ ወንጌል ምዕራፍ 3ን ነው ባጭሩ እስካሁን ያነበብኩላችሁ። በተለይ ደግሞ የዮሐንስ ወንጌል ምዕራፍ 1 ላይ እንደምናነበው ከትህትና ውጪ ስለሚመጣው መሲህ ባጠመቀው ቀን የተገለጸለትን ሌላ ምስጢር ዮሐንስ ተናገረ፣ እንዲህ እያለ፣ እኔ እኮ አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ የሚያጠምቅ እርሱ ነው አለኝ። እኔም ይህንን አይቻለሁ፣ የእግዚአብሔር ልጅ እንደሆነ መስክሬአለሁ እያለ ዮሐንስ እውነተኛ ምስክርነትን መሰከረ። ወንጌላቱ እንደሚነግሩን መድኃኒታችን ኢየሱስ ክርስቶስ ወንጌለ መንግሥትን የሰበከው ዮሐንስ ከታሰረ በኋላ። ቅድም የቀሲስ መላኩ ልጅ ዲያቆን ምህረት የጻፈበት የንስሐ ትምህርት የተጀመረው መድኃኒታችን ኢየሱስ ክርስቶስ የወንጌል አገልግሎቱን ልክ እንደ ዮሐንስ በንስሐ ትምህርት ነው የጀመረው። ምን እያለ? ነሱስ መቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ምን በሉ። ምን ማለት ነው? መንግሥተ ሰማያት ቀርባለች። የምትንቀሳቀስ move የምታደርግ አይደለችም። ይሄ ልጅነት ጸጋው የሚሰጥበት ጊዜ ቀርቧል። ንጉሱ ደግሞ ኢየሱስ ክርስቶስ ባለበት መንግስቱ አለችና ይህን ጸጋ ነው የሚያመለክተው። ግን ትምህርቱ የንስሐ ነው። ዮሐንስም እንዲሁ የንስሐ ትምህርት ነው ያስተማር። ዮሐንስ እስኪታሰር ድረስ ግን መድኃኒታችን ኢየሱስ ክርስቶስና ደቀ መዛሙርቱ አብረው ያጠምቁ ነበር። ክርስቶስና ደቀ መዛሙርቱ ያጠምቃሉ። ዮሐንስና የዮሐንስ ደቀ መዛሙርቱ ያጠምቃሉ። የዮሐንስ ወንጌል ምዕራፍ 3 ቁጥር 22 ላይ እንደምናነበው መድኃኒታችን ኢየሱስ ክርስቶስ በይሁዳ ግዛት በገሊላ ያጠምቃል። ዮሐንስ ደግሞ በሳሌምና በሄኖን ያጠምቅ ነበር። በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ስለዚህ የዮሐንስ ደቀ መዛሙርት፣ ልብ በሉ፣ ከዮሐንስ ደቀ መዛሙርት መካከል አንዳንዶች የክርስቶስ ደቀ መዛሙርት ሆነዋል። ለምሳሌ መጀመሪያ የተጠራው ሐዋርያ እንድርያስ እና የዮሐንስ ደቀ መዛሙርት መጥተው ለዮሐንስ ምን አሉት? መምህር ሆይ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 20 ነው ማነበው። መምህር ሆይ፣ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ስለ ክርስቶስ ነው የዮሐንስ ደቀ መዛሙርት ለዮሐንስ ይህንን የነገሩ። ዮሐንስ ክርስቶስ ማን እንደሆነ ያውቃል። ደቀ መዛሙርቱ ያላወቁትን እግዚአብሔር ገልጾለታል። ዮሐንስ ታላቅ ትሑት አገልጋይ፣ ቅድም እንዳልኳችሁ ጌታ የመሰከረለት፣ ሴቶች ከወለዷቸው ዮሐንስን የሚበልጠው የለም የተባለለት፣ መጥምቀ መለኮት የተባለ፣ አምላኩን ያደነቀ ታላቅ ሐዋርያ፣ መጨረሻ ላይ ደግሞ በሰማዕትነት ያረፈ ታላቅ ነቢይም ሐዋርያ ነው። አባቱ ዘካርያስ ስለሱ በዘመረው መዝሙር ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ዮሐንስ ሆይ የልዑሉ ነቢይ ትባላለህ። ዐርኮ ለመርዓዊ ትሰመይ፣ የመርዓዊው የሙሽራው የኢየሱስ ክርስቶስም ሚዜ ትባላለህ ብሎለት ነበር ዘካርያስ አባቱ ስለ ዮሐንስ። ዮሐንስ ሚዜ እንደሚሆን ሙሽራው ኢየሱስ ክርስቶስ ሲገለጽ አካሉ የሆነችው ቅድስት ቤተ ክርስቲያን የእሱ መርዓት ሙሽሪት እንደምትሆን ዘካርያስም ትንቢት ተናግሯል። ይህንን የሚያውቀው ዮሐንስ ለደቀ መዛሙርቱ ምን አላቸው? ከሰማይ ካልተሰጠው በስተቀር ሰው አንዳች ሊቀበል አይችልም። ይችላል እንዴ? ከኔ ጋር ናችሁ? ከሰማይ ካልተሰጠው፣ ይሄ ጥበብ እውነተኛዋ ጥበብ ሰማያዊት ናት ይላል ቃሉ። ስለዚህ ሰው ከሰማይ ካልተሰጠው በስተቀር አንዳች ሊያደርግ አይችልም። መሲሁ ከየት እንደመጣ ዮሐንስ ያውቃል። ወደ ሰማይ ወደፊት የሚወጣው ወደ ሰማይ ወረደው ከሰማይ ወረደው እርሱ እንደሆነ ያውቃል።
በሱ ምን እንደሚገለጽ ያውቃል። እንዲህ ካላቸው በኋላ እኔ ከዚህ በፊት ክርስቶስ አይደለሁም እንዳልኳችሁ እናንተ ደቀ መዛሙርቴ ራሳችሁ ምስክሮቼ ናችሁ አለ ትሑቱ አገልጋይ ዮሐንስ። በጣም የሚደንቀኝ ዮሐንስ 3:29 ላይ የተናገረው የትምህርታችን ርዕስ ነው። ከዚህ ቀጥሎ ሙሽራይቱ ያለችው እርሱ ሙሽራ ነው። ሙሽራይቱ ቤተ ክርስቲያን ያለችው መርአዊው ክርስቶስ ሙሽራ ነው። ቆሞ የሚሰማው ሚዜው ዮሐንስ ራሱን ነው እንዲህ የሚለው። ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ዛሬ ተፈጸመ፣ ሙሽራው እርሱ ሊልቅ እኔ ደግሞ ላንስ ይገባል። እንዴት አይነት ትሑት ሐዋርያ ነው! ዮሐንስ ይህንን ምስጢር የተረዳ ታላቅ የእግዚአብሔር ሰው፣ በእውነት ከማኅፀን ጀምሮ እግዚአብሔር ስለቀደሰው ምሳሌ የሚሆን ታላቅ የእግዚአብሔርን ሰው በቃሉ ስላስነበበን የአምላካችን ቅዱስ ስሙ የተመሰገነ ይሁን። አባቶቻችን ይህን የዮሐንስ ወንጌል ምዕራፍ 3 ቁጥር 29ን ሐሳብ ይዘው የዛሬው ቀን የቤተ ክርስቲያን የሰርግ ቀን ነው ብለዋል። ለሙሽራዋ የታጨችበት ቀን ነው ብለዋል። ከሰዓታችን አንጻር ስሙ ያልተጻፈው ርቱዐ ሃይማኖት የተባለው አባት በድርሳኑ ምን እንዳለ ስናነብ ዘንተኬ ሃይማኖተ ተወፈየት ቅድስት ቤተ ክርስቲያን መርዓት እንተ ተመርዓዋ ዮም ኢየሱስ ክርስቶስ አምላክነ ወልደ እግዚአብሔር ሕያው በፈለገ ዮርዳኖስ በእደ ዮሐንስ ዐርኩ ወዐርካ ለመርዓት ይላል። ይሄን በሚገባን ቋንቋ በአማርኛ ስንተረጉመው ዛሬ በጥምቀት ቀን ሚዜው ዮሐንስ ሙሽራውን ሲያጠምቅ በጥምቀት ቀን የሕያው እግዚአብሔር ልጅ አምላካችን ኢየሱስ ክርስቶስ ሙሽራ ያደረጋት ቅድስትና ንጽሕት የሆነች መርዓቱ ሙሽሪቱ ቤተ ክርስቲያን ይህን ሃይማኖት በሚዜውና በሚዜዋ በዮሐንስ እጅ ተቀበለች ማለት ነው። ለዚህ ነው ቅድም መዘምራኑ እንዳሉ ወበህየ ዮሐንስ ተፈሥሐ፣ ሚዜው ዮሐንስ ደስ ያለው ይህንን የቤተ ክርስቲያንን ክብር አይቶ ነው። ከኔ ጋር ናችሁ ነው? ደከማችሁ? ያስታውቃል ፊታችሁ ደክሟችኋል አይደል? አይገርማችሁም? የዮሐንስ ደስታ የቤተ ክርስቲያን ደስታ ነበር። በእውነት በዚህ ዘመን ደስታውን በቤተ ክርስቲያን እድገት ደስ የሚለው አገልጋይ ማግኘት ይቻል ይሆን? ደስታውና እርካታው የምዕመናን መዳን የሆነ አገልጋይ ማግኘት ይቻል ይሆን? ዮሐንስ ስለ ራሱ የሚያስብ ሐዋርያ አልነበረም። ፍጹም ባህታዊ እንደነበር ወንጌል ይነግረናል። የግመል ጸጉር ይታጠቅ እንደነበር፣ የአንበጣ ማር እየበላ በበረሃ እናቱ ኤልሳቤጥ በልጅነቱ ስለሞተች ዮሐንስ ስለ ራሱ የሚያስብ ሰው አልነበር። ደስታዬ ቤተ ክርስቲያን ስትከብር ማየት ነው አለ። የቤተ ክርስቲያን እድገት ቅድም እንዳልኳችሁ አንድ ምህረት የ13 ዓመት ልጅ መጽሐፍ ሲጽፍ በዚህ የቤተ ክርስቲያንን ተስፋ እናያለን ብሎ መደሰት፣ ወንጌሉ ሲሰፋ፣ ነፍሳት ሲድኑ፣ ቤተ ክርስቲያን ስታድግ ዋነኛው ዓላማዋ የቤተ ክርስቲያን ዋነኛው ተልእኳ በምድር ላይ ያለች የእግዚአብሔር መንግስት መገለጫ ናትና ወንጌለ መንግስትን ማወጅ ይህንን የምስራች መናገር ስለሆነ ቃሉ ሲሰፋ እውነቱ ሲነገር ብቻ ደስ የሚለው፣ ለዚህ የሚቀና የሚቃጠል የራሱን ጥቅም ሳይሆን የእናት ቤተ ክርስቲያን እድገት የሚያስደስተው ሐዋርያ በዚህ ዘመን ይኖር ይሆን? ሐዋርያው ቅዱስ ጳውሎስ በአንድ ወቅት ዕለት ዕለት የሚያስጨንቀኝ የምን ጉዳይ ነው አለ። ማን ነው የሚነግረኝ? አቤት፣ ጭንቀቱ የቤተ ክርስቲያን ጉዳይ ነበር። የዛች የክርስቶስ አካል ጉዳይ ሌላውን ሳልቆጥር ጳውሎስ ብዙ ነገር ሆኗል። በጣም የሚገርማችሁ ሶስት ሐዋርያዊ ጉዞ አድርጓል። አንዴ መርከቡ ይሰበርበታል። በወገኖቹ በኩል ፍርሃት አለበት። በአሕዛብ በኩል ፍርሃት አለበት። ዕለት ዕለት የሚያስጨንቀኝ ግን የቤተ ክርስቲያን ጉዳይ ነው። ከምዕመናን እንኳን እንጀራን የሚበላ ብር የሚቀበል ሐዋርያ አልነበረም ቅዱስ ጳውሎስ።
በእጆቹ ድንኳን እየሰፋ በተከራየው ቤት ይኖር እንደነበር የሐዋርያት ሥራ ያስተምረናል። እንደዚህ አይነቱን እውነተኛ አገልጋይ እግዚአብሔር አምላካችን ለቤተ ክርስቲያናችን ያብዛላት። በእውነት በቤተ ክርስቲያን ማደግ፣ በነፍሳት መዳን፣ በቃሉ መሰበክ ደስ የሚለው፣ የቤተ ክርስቲያንን አገልግሎት እንጀራው ሳይሆን ጥሪው ያደረገን አገልጋይ እግዚአብሔር ያስፋልን። ዮሐንስ ደስ እንዳለው ዛሬ ምዕመናን በዝተው ሳይ ደስ አለኝ፣ ሲዘምሩ ሳይ ደስ አለኝ፣ አምላካቸውን ሲያከብሩ ሳይ ደስ አለኝ። መርዓት ቤተ ክርስቲያን እንዲከብራ ቃሉ ኃይለኛ ነው፣ ይናገራል የእግዚአብሔር ቃል። በሐዋርያት ዘመን የእግዚአብሔር ቃል ይበዛ ያድግ ያሸንፍ ነበር የሚል ንባብ አለ። እንዲህ የሚል የቃሉን እድገት የሚያስቀድሙ አገልጋዮችን ለቤተ ክርስቲያናችን ያበዛልን። ማናት ይህቺ ሙሽራ? ስለ ማን ነው እስካሁን ያወራሁት? መድኃኒታችን ኢየሱስ ክርስቶስ ለራሱ ሙሽራ ያደረጋት ኤፌሶን 5 ላይ እንደምናነበው ከቁጥር 27 ጀምሮ ቅድስትና ያለ ነውር ትሆን ዘንድ ክብርት ያደረጋት በደሙ የቀደሳት ቅድስት ቤተ ክርስቲያን እንደሆነች ሁላችሁም ታውቃላችሁ። ይህንን ለዘመናት ተምረነዋል። አባቶቻችን የቅዱስ ያሬድ ልጆች ይህን የመጽሐፍ ቅዱስ ሐሳብ ይዘው በዝማሬያቸው ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር፣ በክቡር ደምህ ትቀድሳት ዘንድ አምላካችን ሆይ ስለ ቅድስት ቤተ ክርስቲያን በአደባባይ በጥፊ ተመታ ብለዋል። ያለ ነውር እንድትሆን ቅድስት እንድትሆን ታደርግ ዘንድ በደምህ ቀደስካት፣ አጠብካት፣ የራስህ አደረግካት። የቤተ ክርስቲያን የክርስቶስ mystical የተባለች አካሉ ናት። ቤተ ክርስቲያን ስላችሁ ስንት ቤተ ክርስቲያን አለ እንዳትሉ፣ የኢትዮጵያ ቤተ ክርስቲያን፣ የግብፅ፣ ካቶሊክ፣ ፕሮቴስታንት። እውነቱን ለመናገር ይሄ ሁሉ የ denomination ልዩነት ሰዎች የፈጠሩት ነው እንጂ የክርስቶስ ቤተ ክርስቲያን ስንት ናት? እባካችሁ መልሱልኝ፣ ስንት ናት? አንድ ናት። አባቶቻችን በጸሎተ ሃይማኖት ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ነው ያሉ። ቤተ ክርስቲያን አንዲት ናት፣ ራሷ ክርስቶስ አንድ ስለሆነ። ቤተ ክርስቲያን ቅድስት ናት፣ መስራቿ ቅዱስ ስለሆነ። ቤተ ክርስቲያን ካቶሊክ ወይንም ዓለም አቀፋዊት ኩላዊት ናት። በዓለም ሁሉ የተነገረ የወንጌል ቃል ስላላት መስራቿ ኢየሱስ ክርስቶስ በሥጋ የተገለጸ አምላክ እንደሆነ እናውቃለን። ፍጹም ሰው እንደሆነ ፍጹም አምላክ ነው። በዓለም ውስጥ ሁሉ የመላ ነው። በሐዋርያት ትምህርት የተመሰረተች ናት። ስለዚህ ይህች ቤተ ክርስቲያን ሐዋርያዊት ናት። ግን ደግሞ ክርስቲያኖች ቤተ ክርስቲያን ስንል የእኛ ህብረትም ቤተ ክርስቲያን ይባላል። ግሪኮች ኤክሊሲያ የሚሉት ከዓለም የተለየችው የተመረጠችው የምዕመናን ህብረት ቤተ ክርስቲያን ትባላለች። አንዳንድ እናቶች አቅሌሲያ እያሉ ለልጃቸው ስም ያወጣሉ። ቃሉ ትንሽ ተጣመመ እንጂ መንፈሱ ኤክሊሲያ ነው። ቤተ ክርስቲያን ማለት ነው። የተመረጠች፣ የተለየች፣ ከዓለሙ ርኩሰት ጋር እማትተባበር፣ መድኃኒታችን አካሉ ያደረጋት። በጣም የሚደንቀው ቃሉ የሚለው እናንተ የተመረጣችሁ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገኖች ናችሁ። አንደኛ ጴጥሮስ 2:9 ላይ። ቤተ ክርስቲያን ማለት ይህ ነው። ለክብሩ የሚዘምር፣ ቅድም አልኳችሁ፣ ብፁዕ ሕዝብ ዘያአምር የብቦ፣ ዝማሬ የሚያውቅ የሕዝብ ስብስብ ቤተ ክርስቲያን ይባላል። እውነተኛውን አምልኮ የሚያውቁ የምዕመናን ስብስብ ቤተ ክርስቲያን ይባላል። ይህች ቤተ ክርስቲያን አካሉ ናት፣ በሁሉ የሚመላ የእርሱ ሙላት ናት የሚልም ቃል ኤፌሶን 1:22 ላይ እናነባለን። ታዲያ ክርስቲያኖች የዚች ቤተ ክርስቲያን ዝማሬዋ ምንድን ነው? የዛሬውን ዝማሬ ብቻ እስቲ እንዳስስ የሰማዋቸው። ሙሽሪቷ ቤተ ክርስቲያን ለሙሽራዋ ነው የምትዘምር። ቅድም አንድ ነገር ነገርኳችሁ። በሰማያት ያለው አምልኮ በዙፋኑ ለተቀመጠው ለንጉሱ፣ ስለ ኃጢአታችን ለታረደው ለእግዚአብሔር በግ የሚዘመር ዝማሬ ነው። በመስዋዕትነቱ ስለወደደን ክብርና ምስጋና ለመድኃኒታችን ይሁን። ይሄ መጽሐፍ ቃል ነው። በደሙ ላጠበን ላዳንን ለአምላካችን አገዛዝና ክብር መንግስት ይሁን ይላል ዮሐንስ ራእይ ምዕራፍ 1 ላይ ያለው የምስጋናና የበረከት ቃል። ዮሐንስ የክርስቶስን መሲህነት ብቻ አይደለም የመሰከረው። ደቀ መዛሙርቱ ቅድም የነገርኳችሁን ጥያቄ አንተ እኮ ከአንተ ጋር የነበረው ያጠምቃል የሚለውን ስለ ክርስቶስ ለማወቅ ፈልገው ከጠየቁት በኋላ በማግስቱ ክርስቶስ ሲመጣ ሲያይ አንድ ነገር ነው የተናገረው። ነዋ በግዑ ለእግዚአብሔር፣ እነሆ የእግዚአብሔር በግ። ይህ የእግዚአብሔር በግ የዓለምን ኃጢአት ያስወገደ፣ ስለኛ ኃጢአት የተሰዋ፣ ቤዛ የሆነ አንድና ብቸኛ መስዋዕት፣ በእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳ ያፈረሰ፣ ስለ ኃጢአታችን ዋጋ የከፈለ፣ የእኛን ኃጢአት ተሸክሞ እንደ በደለኛ ተሰቅሎ እኛን የእግዚአብሔር ጽድቅ ያደረገ። ሁሌ አንድ ነገር ይገርመኛል። ስለ መድኃኒታችን መስዋዕትነት ስናነብ ቃሉ ላይ ሮማውያን የሰቀሉትን ሰው በደል ይጽፉ ነበር። አመፀኛ ወንበዴ ተብሎ የተሰቀለው ሰው በዚህ ምክንያት ወይ ሰርቆ እንዲያድርጎ ነው ተብሎ የዕዳ ደብዳቤው ይጻፋል። መስቀሉ ላይ የሰቀለበት ቦታ መስቀል የሮማውያን ልምድ ነው። አይሁድ በድንጋይ ወግረው ነው የሚገሉት። የእኛ ጌታ ንጉሠ ነገሥት ክርስቶስ የተሰቀለ ጊዜ መስቀሉ ላይ የተጻፈው ደብዳቤ ምንድን ነው? ማን ነው የሚነግረኝ? ምን በደል ተገኘበት? ጲላጦስ ምን ብሎ ነበር የጻፈው?
አይሰማኝም። ኢየሱስ አንዳንዴ ኢናና እያሉ በምህጻረ ቃል ይጽፉታል። ኢየሱስ ናዝራዊ ንጉሠ አይሁድ።
ንግስናው ነው በመስቀሉ ላይ እንኳን የተመሰከረ በሶስት ቋንቋ በሮማይስጥ፣ በላቲን፣ በግሪክና በዕብራይስጥ። በዕብራይስጥ የተጻፈውን አይሁድ አንብበው ለምን ንጉሥ ነው ትላለህ? ንጉሥ ነኝ ብሏል በል ሲሉት ጲላጦስን በጣም ሲያደክሙት ስለዋሉ ዘጸሐፍኩ ጸሐፍኳል። በደላችንን ተሸክሞ በእኛ ቦታ ምትክ ሆኖ የተሰቀለ፣ በመስቀል ላይ የደከመ መስሎ ቢሰቀልም ንግስናው የተመሰከረለት ድል አድራጊ ንጉሥ አለን። ክብርና ምስጋና ለእርሱ ይሁን። ይህች ሙሽሪት ቤተ ክርስቲያን ለሙሽራዋ ነው የምትዘምረው። ለሙሽራዋ ስትዘምር ውዴ የእኔ ነው እኔም የእርሱ ነኝ፣ ትዌድሶ መርዓት ወትብሎ ወልድ ሆየ ቃልከ አዳም የታወቀ የሰርግ መዝሙር ነው አይደለ? አዎ፣ እዛ ውስጥ በትዳር ያሉ ሰዎች ይህን ፍቅር ከተማሩ የመኃልየ መኃልይን ዝማሬ እንዘምርላቸዋል። ማንም ሰው ፍቅርን ከክርስቶስ በስተቀር ከማንም ሊማር አይችልም። ክርስቶስ ያስተማረን ፍቅር ዘላለማዊ፣ በሞት የሚገለጽ የማይቀየር ፍቅር። አንዳንዶች ተፋቀርን ብለው ይጋቡና ከዓመታት በኋላ ፍቅር ያለቀ ሲሉ እንሰማቸዋለን። የእኔ መልስ ሲጀመር ፍቅር አልነበረም። ለምን ቃሉ ፍቅር ለዘወትር አይወድቅም ነው የሚለው። ከክርስቶስ የተማርነው ፍቅር የማይወድቅ ዘላለማዊ እውነተኛ ነው። ይሄንን ፍቅር ላስተማራት ለሙሽራዋ ውዴ ነህ፣ ውዴ አንተ በእኔ ላይ ያለህ ዓላማው ፍቅር ነው እያለች ቤተ ክርስቲያን ትዘምራለች። እሷ ወልድ ወይ ቃልከ አዳም ስትለው እሱ ደግሞ መልሶ ቃልሽ መልካም ነው፣ ፊትሽ ያማረ ነው፣ እባክሽ ውዴ ሆይ መልክሽን አሳይኝ፣ ድምፅሽን አሰሚኝ ይላታል። መኃልየ 2:14 ላይ የቤተ ክርስቲያንን ቅድስናዋን ውበቷን ሲነግረን ነው እንደዚህ የሚል። ይህች ቤተ ክርስቲያን ገና ሙሽራዋ እስኪመጣ ድረስ አሁን በምድር ያለችው ቤተ ክርስቲያን፣ በነገራችን ላይ በምድር ያለችው ቤተ ክርስቲያን የእኛ ስብስብ ናት። በኃጢአት የምንወድቅ የምንነሳ ትግል ላይ ያለች ቤተ ክርስቲያን፣ ድል አድራጊ ሰማያዊት ቤተ ክርስቲያን ደሞ አለች። የቅዱሳን ህብረት የሆነች ሰማያዊት ቤተ ክርስቲያን። ምድራዊቷ ቤተ ክርስቲያን ናፍቆቷ አንድና አንድ ነው። ውዷና ሙሽራዋ መጥቶ እንዲወስዳት።
ማራናታ እያለች ጌታ ሆይ ቶሎ ና ትለዋለች። ወደ መንግስቱ ውሰደኝ። ይህ ፍቅር የገባቸው የዚች የውድ ቤተ ክርስቲያን አገልጋዮች እነ ቅዱስ ጳውሎስ ልሄድ ከክርስቶስም ጋር ልኖር ምን እላለሁ? እናፍቃለሁ። በቃ ናፍቆቱ ይህ ነው። በአንድ ወቅት በአርቆ ስለ ራሱ ሳይነግረን ይህ ሰው ወደ ሶስተኛው ሰማይ ተነጠቀ ብሎ ቅዱስ ጳውሎስ ጽፏል። እሱ ራሱ እንደሆነ የመጽሐፍ ቅዱስ መተርጉማን ይናገራል። በሰማያት ያየው ዝማሬ ስላለ ያ እየናፈቀው ልሄድ ከክርስቶስ ጋር ልኖር እወዳለሁ፣ ግን ደግሞ ለወንጌል አገልግሎት ለእናንተ ትንሽ ልቆይ ይላቸው ነው። ታዲያ ይህች ሙሽራ ገና መድኃኒታችን ሲገለጽ ፍጥረቱን ሲጠቀልል፣ ቅድም መግቢያ ላይ ምን አልኳችሁ? ልብ ብላችሁ ሰምታችሁ ከሆነ በጥምቀቱ ፍጥረት ሁሉ ታድሷል ብያችኋል። ያ ፍጻሜ የሚሆነው ዳግም ሲመጣ ነው። ፍጥረት ሁሉ የሚጠቀለልበት ስለሆነ እግዚአብሔር ከዓለማት በፊት የነበረው ሐሳቡ ፍጥረቱን በክርስቶስ መጠቅለል እንደሆነ ቅዱስ ጳውሎስ ኤፌሶን መልእክት ላይ ነግሮናል። ታዲያ ክርስቶስ ዳግም ሲመጣ ሙሽራይቱ ሰማያዊት ኢየሩሳሌም ለባሏ እንደተሸለመች ሙሽራ ሆና ከሰማይ ትወርዳለች። ያቺ ግን ሙሽራ አሁንም የምዕመናን ኅብረት ነው። እግዚአብሔር ልክ በአምልኮ ከኛ ጋር እንደሚሆን ድንኳን በሰዎች መካከል ነው እና እግዚአብሔር በመካከላቸው ይሆናል ተብሎ ራእይ 21:3 ላይ እንደተጻፈ አምላካችን ቤተ ክርስቲያንን ለዘላለም ያከብራል። እሷም ለውዷ ስትዘምርና ለውዷ እንደታጨች ትኖራለች። አሁንም የቤተ ክርስቲያን ጩኸት ሌላ አይደለም። በአረማይ ቋንቋ ተተርጉሞ እንደተነገረ ማራናታ፣ አምላኬ ሆይ ከዚህ ኃጢአት ከበዛበት አንተን ከማያከብር ከረከሰው ዓለም ትለየኝ ዘንድ ሁሉን አዲስ አደርግ ዘንድ እመጣለሁ እንዳልክ በራስ ጥበብ የዓለሙን ርክሰት አሳልፈ ጊዜውንና ከንቱን የሥጋ ነገር አሳልፈ መንግስትን ታውጅ ዘንድ ጌታ ሆይ ቶሎ ና። ወደ መንግስት ልጆችን ትወስድ ዘንድ ጌታ ሆይ ቶሎ ና። ስትመጣ የልጆችን እንባ እንደምታብስ ተጽፏል። ልጆች እየተገፉ ነው። ስለ ወንጌል የሰበኩ አንተን ያከበሩ የልጆችን እንባ ታብስ ዘንድ ሙሽራው ኢየሱስ ክርስቶስ ሆይ ቶሎ ና። የክርስቶስ መምጣት አልናፈቃችሁ?
ናፍቆናል።
ምን ነው አይሰማም እንዴ speaker ኡ? አይምጣ ይምጣ ይምጣ። እስቲ በደንብ እርግጠኞች ናችሁ? ንስሐ ሳልገባ ምን ሳልል የሚል የለም። ኧረ ሳልዘጋጅ። በነገራችን ላይ የሞትን ቀን የክርስቶስ ምጽአት ነው። በመቃብር ንስሐ አይገባማ። ቁጭ ብለን ነው የምንጠብቀው። ለዚህ ነው ተዘጋጅታችሁ ጠብቁ የተባለ። ለዚህ ነው በየቀኑ በንስሐ ራሳችንን እያየን ለሙሽራችን እኛነታችንን መቀደስ እንዳለብን ቃሉ የሚነግረን። አሁን ቤተ ክርስቲያን ቤተ ክርስቲያን ስላችሁ ምን አይነት ቤተ ክርስቲያን አይምሯችሁ ውስጥ እንደሳላችሁ አላውቅም። ግን አንድ ጥቅስ ብቻ ላነብላችሁና ከሁለት ሀሳቦች በኋላ ትምህርቴን እጨርሳለሁ። ያቺ ሙሽራ የእያንዳንዳችን ነፍስ ናት። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ልብ ብላችሁ ስሙኝ። በእግዚአብሔር ቅናት እቀናላችኋለሁ አላቸው የቆሮንቶስ ምዕመናን። ከዚህ በኋላ እንደ ንጽሕት ድንግል፣ አንዲት ድንግል ሴት ለአንድ ድንግል ወንድ ነው፣ ለአንድ ወንድ ነው የምትታጨው። አንዲት ሴት ለአንድ ወንድ ብቻ ነው የምትሆነው። አንዲት ድንግል ለአንድ ወንድ እንደምትታጭ ሐሳባችሁ ተለውጦ የዚህ ዓለም ገዢ ሰይጣን እባብን እንዳሳተ እናንተን ሳያስታችሁ ሁላችሁንም ለክርስቶስ አቀርብ ዘንድ ለአንድ ወንድ ለክርስቶስ አጭቻችኋለሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ። አሁን ስለ ስጋ ድንግልና አይደለም የማወራው። በልቧ ሌላ ጣዖት አምልኮን ያልጨመረች፣ አምላኳን ብቻ የምታመልክ፣ የጠራው አምልኮ የገባት፣ በቃሉ አምላኳ ያበራላት ነፍስ የክርስቶስ ሙሽራ ናት። ይህንን እውነት ስለገለጸልን ክብር ለእርሱ ይሁን።
ይህች ነፍስ በደስታ ቅድም እዚህ ይሄ መድረክ ጠቧቸው ሳይ ነፍሴ ሐሴት ታደርግ ነበር። እነዚህ ሁሉ የቤተ ክርስቲያን ልጆች ናቸው። ይሄ ሁሉ ነፍስ ሊድን ይገባዋል። እያንዳንዱ ነፍስ አምላኩን እንዴት ማክበር እንዳለበት አውቆ ዝማሬ ስለራበው እንደ ኢትዮጵያ በየቀኑ አንዘምርም አይደል? በዚህ ምድር የስጋ ሩጫ አለ፣ እረፍት የለም፣ ጭንቀቱ ይበዛል። ዝማሬው ግን ያሳርፈናል፣ ትምህርቱ ያሳርፈናል። እረፍት የናፈቀው ሕዝብ መጥቶ ቃሉን ሲሰማ መዘመር የናፈቀው ዝማሬ የጠማው አመስግኜ አልጠግብም የሚል ሕዝብ መጥቶ በህብረት ሲዘምር ማየት ነፍስን ያረካል። የአባቶቻችን መወደውን አንድ ዝማሬ ልንገራችሁ። ምን ይላሉ መሰላችሁ? መዝሙር በተባለው መጽሐፍ ነፍስ እንተ ጸግበት ታአኩተከ፣ አምላካችን ሆይ ተርባ የነበረች አሁን ግን ክብርህን የጠገበች ዝማሬህን የጠገበች ነፍስ አንተን ታመሰግናለች። አመስግናችሁ ጠግባችኋል? ኧረ እባካችሁ ላቆመው ነው። ጠግባችኋል? መዝሙር ይብቃችሁ። መዝሙር ይብቃ የሚባል ነገር ነው እንዴ? ይቅርታ ቅድም ቀሲስ አንድ ሲል እሱን መቃወሚያ አይደለም። ደግሞ መዝሙር 20 100ም ቢዘመር አይጠገብም። የነፍሳችን አምሮት እርካታ ነው፣ የተፈጠርንበትም ዓላማ ነው። ስለዚህ አሁን ተስማማናል። ስንዘምር እንሂድ እንደር፣ መሄድ የለም። እስቲ እናያለን ከ11 በኋላ። ግን የነፍሳችን ረሃብና ናፍቆት ይህ ነው። ለውዳችን መዘመር ዘምረንለት አልጠገብንም፣ አመስግነን አልጨረስንም። ይህን እውነት ነግሮናል። ቅዱሳኑ እንዲህ ስል ቅዱሳኑ እንዴት ነው የምናከብረው የሚል ሰው ይኖራል። ቅዱሳኑ ጌታ ሲከብር ደስ የሚላቸው ናቸው። እሱን የሚያከብሩ ናቸው። ቅዱሳን የተባሉት ቅዱሱን ጌታ ስለተከተሉ ነው። ሰው የራሱ የሆነ ቅድስና የለውም። የቅድስና ባለቤት ማን ነው? ኧረ እባካችሁ ማን ነው? ቅዱስ ንጹሕ ማን ብቻ ነው? ቅድስና የባህሩ የሆነለት ማን ነው? እግዚአብሔርን ያከበሩ ቅዱሳን ናቸው። መልአኩ ለድንግል ማርያም ለቅድስተ ቅዱሳን እንደነገራት መንፈስ ቅዱስ ወደ አንቺ ይመጣል፣ በላይሽ ያድራል። መንፈስ ቅዱስ ሁለመናዋን ስለተቆጣጠረው ንጽሕት ቅድስት ብፅዕት ሆነች ወላዲተ አምላክ። ቅዱሳን መላእክት እየፈሩ እየተንቀጠቀጡ የሚያመሰግኑትን አምላክ በማኅፀኗ ስለተሸከመች ኦርቶዶክሳውያን አባቶቻችን ምን እያሉ ዘመሩ? ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። ከቅዱሳን ሁሉ በላይ ለድንግል ማርያም ክብር የሚሰጠው መንፈስ ቅዱስ ሁለመናዋን ስለወሰደ ከሦስቱ አካል የአንዱ አካል ማደሪያ ስለሆነች ከዓለማት በፊት ከአብ የተወለደው ከዘመናት ፍጻሜ በኋላ በስጋ ከእሷ ስለተወለደ ቴዎቶኮስ የሚባለው በግሪክ ቋንቋ እኛ ወላዲት አምላክ የምንለው ስም ለእሷ ብቻ ስለተሰጠ መልአኩ እንደነገራት ጸጋዋ ልዩ ስለሆነ ከድንግል ማርያም በስተቀር ምልዕተ ጸጋ የተባለች ሴት የለች። ያ ጸጋ ከእግዚአብሔር የመጣ ጸጋ ነው። ይህን ጸጋ ተመልተሻል። ስለዚህ ቅዱሳኑ ከአምላካቸው የተነሳ ቅድስና አላቸው፣ ክብር ይገባቸዋል። የነሱ እርካታ ግን አምላካቸው ሲከብር ማየት ነው። ዮሐንስ ምን አለ ነው ያልኳችሁ? እንደ ክርስቶስ ሊያከብሩት ሲሞክሩ አንተ መሲሁን ነህን ክርስቶስ ነህን ሲሉት ምን አለ? የጫማውን ጠፈር እፈታ ዘንድ አይገርማችሁም? ከአምላኬ እኩል ልከበር የሚል ቅዱስ እኔ አላውቅም፣ አባቶቼም አላስተማሩኝም። ምናልባት ሰይጣን ብሏል ሳጥናኤል የተባለው ይህን ታሪክ ታውቁ የለ? ከመላእክት ወገን ፍጡር ነበር፣ ግን እንደ እግዚአብሔር መመለክ ፈለገ። ኢሳይያስ ላይ አንት ሉሲፈር የአጥቢያ ኮከብ ሆይ ዙፋኔን በጨረቃ ላይ አስቀምጣለሁ አልክ እያለ ይዘልፈዋል። እንደ እግዚአብሔር መመለክ የሚፈልግ ሰይጣን ብቻ ነው። ቅዱሳን ምንድን ነው የሚሉት? አኮ ለነ እግዚኦ አኮ ለነ ለስመ ዚአከ ነሀብ ስብሐተ፣ ለእኛ አይደለም አምላክ ሆይ ለስምህ ክብር ግን ምስጋናን እንሰጣለን ነው የሚሉት። እኛ ዝቅ እንበል አንተ ደግሞ ታይ ከፍ በል ነው የሚሉት። ትዕቢተኛ ቅዱስ ስንክሳራችን አላስተማረን። ትሑታን ናቸው።
እኔ ዝቅ ልበል ዮሐንስ፣ እኔ ላንስ፣ ጌታዬ መድኃኒቴ ያ መሲህ ግን ክርስቶስ ግን ምን ሊል ይገባዋል?
ይልቅ።
ምን ሊል ይገባዋል? ባካችሁ በሉ። እንዲህ ናቸው ቅዱሳን። በነገራችን ላይ በዚህ ዘመን እንዲህ የሚያስቡ ሰባኪያንና አገልጋዮችን ቤተ ክርስቲያናችን ትፈልጋለች። የስብከት ትልቁ አደጋ ምን እንደሆነ ልንገራችሁ። መድረክ ላይ ክርስቶስን እየሸፈነ ራሱን የሚያሳይ ሰባኪ፣ ይሄ ትልቅ ውድቀት ነው። አንድ ታላቅ የስብከት ወንጌል መምህር ሰባኪውን ያስተማሩበት ዘዴ ነበር። ሰባኪው እየመጣ ስለ ራሱ ይጮኻል፣ ስለ ራሱ ይሰብካል። በጣም አስተዋይ የሆነ ተማሪ ከዮሐንስ ወንጌል ምዕራፍ 12 ጠቅሶ የግሪክ ሰዎች ያሉትን አስቀመጠለት። የግሪክ ሰዎች ምን ብለው ነበር? ንሕነሰ ንፈቅድ ንርአዮ ለክርስቶስ፣ ክርስቶስን ማየት እንወዳለን። ትምህርቱን ሲጨርስ ይሄ ጥቅስ ተጽፏል፣ ገባው። ምንድን ነው እያለው ያለው? ክርስቶስን አስተምረን ራስን አትስበከን ነው አይደል? በሚቀጥለው በጣም ተዘጋጅቶ ስለደነገጠ ክርስቶስን ጥሩ አድርጎ አስተማረ። ስለ ራሱ ሳያወራ ጌታን አሳያቸው። ያ በጣም ብልህ ተማሪ ለሁለተኛው ሌላ ጥቅስ አዘጋጅቶ ጠበቀው። ዮሐንስ 20 ላይ ያለው ከትንሣኤ በኋላ ደቀ መዛሙርቱ ኢየሱስን ባዩት ጊዜ ምን አላቸው? ኧረ ጨርሱት። ደስ አላቸው። ሰባኪው አምላካችንን ሲያሳየን ነፍሳት ሐሴት ያደርጋሉ። ራሱን ካሳየን ግን ከሰው የሚመጣው ቃል ያደርቃል እንጂ አያንጽም። ሰውን የሚቀይረው የሚያንጸው የእግዚአብሔር ቃል ብቻ ነው። ሰባኪውን መንፈስ ቅዱስ ሲረከበው ራሱን እንደ ዮሐንስ ዝቅ አድርጎ ክርስቶስን ሲያሳይ ብቻ ነው። ስለ ራሱ የሚሰብካችሁም ሰባኪ ካለ ከመድረክ መውረድ ነው ያለበት። ክርስቶስን የሚሸፍን ይሄ ከዮሐንስ ያልተማረ። ዮሐንስ በፍጹም ራሱን አላሳየም። ደስታዬ የሙሽራይቱ ክብር ነው። ደስታዬ የመሲሁ መግነን ነው። እኔ ዝቅ ልበል፣ ጫማውን ሊያዝ ነው ያለው ዮሐንስ። ከአምላኩ ጋር አልተገዳደረም። ከአምላኩ ጋር አልተፎካከረም። እንዲህ የሚያስቡ አገልጋዮች፣ በተለይ የዮሐንስ ስመ ሞክሼ የሆነው ደግሞ ዮሐንስ አፈወርቅ የተባለው ታላቅ የቤተ ክርስቲያን አባት በዚህ ዙሪያ ሲጽፍ ካህናት ለመንጋው ካልገደዳቸው ለጴጥሮስ የተጠየቀውን ጥያቄ መመለስ አይችሉም። ጌታ ጴጥሮስን ምን አለው? ትወደኛለህን? የጴጥሮስ መልስ ምንድን ነበር? እየጨረስኩ ነው፣ አይዟችሁ። ጌታ ጴጥሮስን ጴጥሮስ ሆይ፣ ስምዖን ጴጥሮስ ብሎ ጠርቶ ትወደኛለህን አለው። ጴጥሮስ ምን አለ? አዎ ብቻ ነው እንዲህ ያለው? እንደምወድህ። ጌታ ዛሬ ትወዱኛላችሁን ቢል ምን ትላላችሁ? እስቲ በሉት። ከጴጥሮስ ኮርጃችሁ ነው አይደለም? አዎ፣ እሱ ያውቃል። ጴጥሮስ ሶስት ጊዜውም እንደዚህ ስለተባለ ሶስት ጊዜ ስለካድኩት ነው እንዴ እንደዚህ የሚለኝ ብሎ አስቧል ይላሉ መተርጉማን። ግን አልነበረም። ግልገሎቼን፣ ጠቦቶቼን፣ በጎቼን ጠብቅ ብሎ በሶስት ማዕረግ ለመናገር እና ዮሐንስ አፈወርቅ ምንድን ነው የሚለው? መድኃኒታችን እርሱ በአገልጋዮቹ የመወደዱን ምስክር ያደረገው ጌታን የሚወድ እውነተኛ ወንጌላዊ፣ እውነተኛ ካህን፣ እውነተኛ ሰባኪ ተግቶ መንጋዎቹን ይጠብቃል። ተግባባን? የበጎቹ ጥፋት ይቆጨዋል። ዝም ብሎ ሰሞነኛ የሚሆን ካህን ግን ለበጎቹ ጥፋት የማይገደው አገልጋይ ግን ጌታን አይወድም። እየተግባባን ነው? ክርስቶስን መውደዱን አንድ ካህን የሚያሳየው መንጋውን በመጠበቅ ነው። ስለ መንጋው በመጨነቅ ነው። እያነባ አምላኩን የሚያከብር ከሆነ፣ ሲቀድስ የድምፁን ማማር ሳይሆን በመንፈስ የመነካትን ነገር የሚያስብ ከሆነ የመንጋው ነገር ይገደዋል። ነፍሳት እየጠፉ ነው ይላል። ኃላፊነት ተሰጥቶኛል ይላል። እኔ መልካም እረኛ ካልሆንኩ እኔን አውጥቶ የሚያሰማራ መልካም እረኛ እግዚአብሔር ያመጣል፣ በጎቹን ራሱ ያሰማራል ይላል በሕዝቅኤል ቃል እንደተነገረው። ለሕዝቡ የሚገባውን ካልተናገርኩ የሕዝቡን ደም ከኔ ይፈልገዋል ይላል። ስለዚህ ክርስቲያኖች የእያንዳንዱ አገልጋይ ኃላፊነት ምዕመን የተባለችው የቤተ ክርስቲያንን ውበት መጠበቅ ነው። እየሰማችሁ ነው? የቤተ ክርስቲያን ውበት ስላችሁ የገዛነውን ቤተ ክርስቲያን ማጠብ ምን እያልኩ አይደለም። ደግሞ አታጽዱ አላልኩም። የጽዳት ኮሚቴዎች፣ ቤተ ክርስቲያን ሁሌም ውብ ናት። ስንገባ ሰማይን ልታሳስበን ይገባል። ቅዳሴ ስንጀምር ምንድን ነው የምንለው? እምነ ብሃ ቅድስት ቤተ ክርስቲያን። እስቲ ቀጥሉት፣ እናንተ ናችሁ የምታዜሙት። እምነ ብሃ ቅድስት ቤተ ክርስቲያን፣ ካህናት ዝም በሉ። ስርጉት አረፋቲሃ ወስዕልት በዕንቈ ጳዚዮን። እናታችን ቅድስት ቤተ ክርስቲያን ግድግዳዎቿ ዕንቁ ጳዚዮን በተባሉ ዕንቆች ያጌጠች ውብ ናት እያልን እንዘምራለን። ከዕንቁ የተሰራ ቤተክርስቲያን አይታችሁ ታውቃላችሁ? ከእንጨትና ከብረት፣ ያውም ገጠር ብትሄዱ፣ አንዳንዴ ገጠር ኢትዮጵያ ለአገልግሎት ስንሄድ ክብ ቤተክርስቲያን የሳር ክዳን ያላት አይ ነበር። በወርቅም ትሰራ በሳር ቤተክርስቲያን አንዲት ናት። ግድግዳዎቿ ከዕንቁ የተሰራ ነው ማለት ግን ውበቷን መናገር። ዮሐንስ የሰማያዊት ኢየሩሳሌምን ውበት ባለራእዩ ማለት ነው ወንጌላዊ እግዚአብሔር ገልጾለት ስለ ወርዷ ስለ ስፋቷ ኢያሰጲድ ምናምን ከሚባሉ ዕንቆች ከጠራ ነገር እንደተሰራች ነግሮናል። በዛ ምሳሌ አባቶቻችን ዘመሩ። ቤተ ክርስቲያን ስትገቡ የምታዩት ነገር ሁሉ በመብራት አብራ አሸብርቃ ጧፍ ስናበራ ካንድሉን ስንለኩስ ውብ መሆኗ የእግዚአብሔርን መንግስት ነው የሚያሳስበው። ወደ ቤቱ ስንገባ ያውም ስንሳለማት አባቶቻችን ፊደል ሲያስቆጥሩ ምን ብላችሁ ቤተ ክርስቲያን ተሳለሙ ነው ያሉ። አአትብ ገጽየ ወኵለንታየ በአርአያቱ ውስተ መስቀል በሉና ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም፣ የሰማያዊት ኢየሩሳሌም ምሳሌ ቤተ ክርስቲያን ሆይ ሰላምታ ላንቺ ይገባል። ስለዚህ እንዲህ ውብ ናት። በዛ ምሳሌ ትዋባለች። ከቻልን ውብ አድርገን እንሰራታለን። ሌላው አምልኳ ውብ ነው። በውስጧ የሚደረገው ነገር ሁሉ ውብ ነው። ነገር ግን ቤተ ክርስቲያን የምንለው ሕንፃውን ብቻ ሳይሆን ሕዝቡም ስለሆነ አገልጋዩ ካህኑ ስለ እያንዳንዱ ነፍስ ውበት ሊገደው ይገባል። እዚህ ላይ ዮሐንስ አፈወርቅ ካህን ማለት ቤተ ክርስቲያንን የሚያስውብ፣ በቀለም እየለቀለቀ አይደለም፣ እያንዳንዱን ነፍስ እየተከታተለ፣ እያንዳንዱን ነፍስ እያነጸ፣ እንደ ማስዋብ በማስዋብ ፋንታ ነፍሳትን የሚያሰናክልና የሚያረክስ አገልጋይ ካለ ይሄ ከዮሐንስ ያልተማረ ነው። ይሄ የወንጌል ዓላማ ያልገባው። ሌላው እስካሁን በነገርኳችሁ ቤተ ክርስቲያን ምሳሌ ውብ ቤተ ክርስቲያን አለችን። አምልኳ ውብ የሆነ በቅዳሴያችን ንነጽር ስነ ስብሐቲሁ ለአምላክነ፣ የአምላካችንን የምስጋና ውበት እንመልከት እያለች ወደ ሰማይ የምትወስደን፣ ቅዳሴ ላይ ካህኑ አልዕሉ አልባቢክሙ፣ ሕሊናችሁን ልባችሁን ወደ ሰማይ ውሰዱት ሲለን በግዕዝ ስለምንለው ላይገባን ይችላል እንጂ እኮ እኛም ብነ ኀበ እግዚአብሔር አምላክነ፣ ወደ ሰማይ ሂደናል እያልን ነው የምንመልሰው። አምልኳ ውብ የሆነ ስትዘምር ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ እያለች የስሙን ውበት የምትዘምር ውብ ቤተ ክርስቲያን አለች። የዝማሬዋ ማዕከል ሙሽራዋ የሆነ የስብከቷ ማዕከል የኔ ቃል አይደለም፣ ከአባቶች ድርሰት ነው የምጠቅሰው። ወልዶ መድኅነ ንሰብክ እያለች ሐዋርያው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለ መድኃኒት ልጁን ቤተ ክርስቲያንን እንሰብካለን የምትል ውብ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አለችን። ክብርና ምስጋና ለአምላካችን። ግን አንድ ጥያቄ አለ። እዚህ ውበቷ ላይ ቅድም ብፁዕ አባታችን አቡነ ዮሴፍ እንዳስተማሩ ሰዎች መከፋፈልን፣ ጎጠኝነትን፣ ኑፋቄን፣ ርክሰትን ካስገቡ ይሄ የቤተ ክርስቲያንን ውበት ያጠፋል። ይሄ ሁሉ ውበቷ ላይ ያለ ቆሻሻ ነው። ይሄን ልናስወግድ ይገባል። የካህናቱም የምዕመናኑም ኃላፊነት ውብ የሆነችው የቤተ ክርስቲያንን ውበት መጠበቅ ነው። እግዚአብሔርን የማያከብር ነገር በቤተ ክርስቲያን ከገባ ውበቷ ይደበዝዛል።
ውበቷ ይጎሳቆላል። ሙሽራው አይተዋትም። ቤተ ክርስቲያንን እንኳን ሰዎች ሊያፈርሷት ሊያጠፏት አናቅጸ ሲኦል ኢይሄይልዋ፣ የሲኦል ደጆች አይችሏትም ነው የተባለች። ብርቱና ዘላለማዊ ናት። ግን ለዚች ቤተ ክርስቲያን ውበት መጠበቅ እናንተም እኛም ካህናቱ ዘወትር ልንሰራ ይገባል። አምላካችን ጥበቡንና ማስተዋሉን ለሁላችንም ያድለን ያድለን። ቤተ ክርስቲያናችን ውብ እንደሆነች ይህችን ውብ ቤተ ክርስቲያን ለልጆቻችን የምናስረክብበትን ጸጋ ለሁላችንም ይስጠን። ቤተ ክርስቲያን የምትባለው የእኔ፣ የእህቴ፣ የወንድሜ፣ የእያንዳንዳችን አካል ነውና ቤተ መቅደሱን በዝሙት በርኩሰት ከማፍረስ እግዚአብሔር በጥበቡ ይጠብቀን። መቅደሳችንን ሰውነታችንን ለእሱ እንድንቀድስ ቅድም ወንድማችን ቀሲስ በኃይሉ እንዳለው ለሚያንኳኳው ጌታ ልባችንን እንድንከፍት፣ ውዴ ሙሽራዬ በእኔ ላይ ትነግስ ዘንድ ይገባሃል፣ ንጉሴን በዙፋኔ ላይ ሾምኩ ብለን እሱን አክብረን የእሱ ውበት በውስጣችን እየተነበበ ሙሽራይቱ ያላት ሙሽራ ነው ተብሎ እንደተጻፈ የሙሽራችን አካል እንደሆንን እስከ ሕይወት ፍጻሜ ድረስ አምላካችን የጸናን ያድርገን። ምሕረቱ እጅግ ብዙ የሆነው አምላካችን በቸርነቱ በምሕረቱ እንዲጎበኘን በሰማይ ባሉ እልፍ አእላፍ በሆኑ ቅዱሳን መላእክቱና ቅዱሳን ሰዎች ሁሉ በረከት እንዲባርከን ፈቃዱ ይሆንልን። ያስተማረን አምላክ የተመሰገነ።